የዛሬዋ እንግዳችን ወይኒ ተወልደ ብርሃን ትባላለች። በ relationship ወይም ደግሞ ግንኙነት ላይ ታሰለጥናለች። Mars Venus coach ወይኒ ተወልደ ብርሃን፣ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። Thank you። ለ relationship ወይም ደግሞ ከራሳችን ጋር በምናደርገው ግንኙነት ውስጥ ብቁ ነን ወይም ከሌሎች ጋር በቂ ግንኙነት ማድረግ እንችላለን የሚባለው ምን አይነት መስፈርቶችን ማሟላት ስንችል ነው?
ሰዎች ልክ እንደ ሰውነታችን ቫይታሚን እንደሚያስፈልገን ሁላ ለእኛ ለ soul ኣችንም ቫይታሚኖች ያስፈልጋሉ እና እነሱን እያሟላን ስንሄድ የሆነ stage ላይ ለ relationship የምንሆንበት ይሆናል። Build up እያደረግን እንሄዳለን፣ foundation ማለት ነው። አሁን relationship ላይ ለመድረስ መጀመሪያ ከ G vitamin ይባላል፣ God's vitamin፣ ከእግዚአብሔር ጋር ያለን relationship የምናስተካክልበት ማለት ነው። እሱን ስናጠነክር ወደ ሌላ ወደሚቀጥለው እየሄድን እንሄዳለን ማለት ነው። ከዛ ከቤተሰቦቻችን ጋር ያለው relationship አለ፣ vitamin P1 ይባላል። ያው detail ገባሁበት፣ ግን እነዛ ነገሮችን ስናሟላ ማለት ነው build up build up እያደረገ ይሄድና relationship ኣችን more successful ይሆናል። ምክንያቱም ተሞልተን ነው የመጣነው። ምክንያቱም ቫይታሚን ስላለን ሁሉ የሚያስፈልግ ማለት ነው። አሁን vitamin R relationship ላይ ደርሰን ለምሳሌ ሌሎቹን ካላሟላን ምን ይሆናል? Relationship ኡ ላይ ሁሉን ነገር እንድናገኝ እንሞክራለን። ግን ልክ የሚያስፈልጉን ሌሎች ቫይታሚኖችን ከሞላን relationship ኣችን መስጠት የሚችለውን ያክል ይሰጠናል። ሌሎቹን ከሌሎች ማግኘት እንችላለን ማለት ነው። So ልክ ለምሳሌ vitamin D ቢያጥርህ vitamin D የሚበቃህን ያክል ከወሰድክ በኋላ C ከሆነ ሌላ እጥረት ያለ D የፈለገ ያክል ብትወስድ ለ C ምንም አይጠቅምም። ስለዚህ ቫይታሚኖቹን እያሟላን step by step አላቸው፣ እንደዛ እያለን ስንቀጥል ለ relationship ያለንን capacity መጨመር እንችላለን።
Yes፣ እንግዲህ G ማለት God vitamin ብለሽኛል። እስኪ ሌላ R ብለሽኛል ወይም D ብለሽኛል።
በተርታ ስንሄድ መጀመሪያ vitamin G አለ። እሱ መጀመሪያ ሕፃን እያለን እግዚአብሔር ሁሉ ነገር ያሟላልናል። ስለዚህ እሱን እያጠነከርን እንሄዳለን ማለት ነው። P1 ደግሞ በእድሜ ነው የሚሄደው፣ ግን ግዴታ በእድሜ የሚሄድ ኖሮበት ሳይሆን የሆነ እንደ ደረጃ step by step ብንሄዱ አሪፍ የሚሆነው ነው። የ parents love አለ፣ በቤተሰቦቻችን ጋር የምናደርገው። ይሄ ራሱ ሌላ training ነው፣ ግን እያሳጠርኩ ልንገርህ እና እሱንም ጠንካራ እናደርገዋለን። ምክንያቱም ቤተሰቦቻችን መጀመሪያ እነሱ ላይ ነው depend የምናደርገው እና እነሱ ሁሉም provide ያደርጉልናል። Even እንደምንፈልገው ካልሆነ ማስተካከል እንችላለን እኛ ስናድግ ማለት ነው። ከዛ ደግሞ friends አለ፣ friends and fun፣ ጓደኞች ያስፈልጉናል። የምንቦርቅበት የምንዝናናበት ጊዜ ያስፈልገናል። ከዛ peers አለ። Peers ማለት እኛ የምንወደውን ነገር አንዴ ካወቅን በኋላ እኛ የምንወደው ነገር ላይ የሚኖሩ ሰዎች ማለት ነው። ልክ እኔና አንተ የተገናኘነው impact ላይ አይደል? Common ground ያለው ሰዎች ያስፈልጉናል፣ አላማችንን ከኛ ጋር ይዘው የሚሄዱ ማለት ነው። ከዛ self love አለ። Self love ማለት ራሳችንን more discover፣ ከ21 እስከ 28 ነው ብዙ ጊዜ የሚባለው እና ራሳችንን discover የምናደርግበት ጊዜ ነው። ብዙ ነገሮች የምናውቅበት ነው። የትኛው መንገድ ይሻለኛል አይሻለኝም ብለን እና እነዚህን ሁሉ foundation ኦችን build up አድርገን ስንሄድ more relationship ላይ ስንገባ ለመሞላት ሳይሆን እንደ ብርጭቆ ውሰድና ሞልቶ ሲፈስ እና ባዶ ሆኖ ስትመጣ ይለያያል። ሞልተህ ስትፈስ ሲሆን share እያደረግክ ነው። ጎዶሎ ሆነ ስትመጣ ግን እንድትሞላ ነው የምትጠብቀው። ስለዚህ ከ relationship ብዙ ትጠብቃለህ፣ ያንን ሰውም ታማራለህ በሆነ መልኩ ማለት ነው። ግን ሞልተህ ፈሰህ ሲሆን ግን እሱም ፈሶ ሲሆን more relationship በጣም impactful ይሆናል እና እያደግክ የምትሄድበት ይሆናል።
ከራሳችን ጋር በዚህ መልኩ ግንኙነት ከፈጠርን ከሌሎች ጋር ወይም የፍቅር ግንኙነት የሚባለውን ደግሞ ለማድረግ ምንድን ነው መስፈርቱ? ወይም ደግሞ ምን አይነት እድሜ ላይ ወይም ምን አይነት ማንነት ላይ ስንደርስ ነው የፍቅር ግንኙነት ተገቢ የሚሆነው?
Okay፣ እድሜ እንዲህ ነው እንዲህ ነው ማለት ይከብዳል። ምክንያቱም እንዳልኩ ነው፣ ይህንን ነገሮችን አሟልተህ የሆነ age ላይ let's say maybe 20 23 ላይ ሰዎች አግብተው በጣም successful የሆኑ ሰዎች አሉ። ስለዚህ ዋናው እነዚህ የምናልፋቸውን path ኦች እድሜው የሚያስፈልገው ለምንድን ነው? More of ለመብሰል፣ like አንዳንዴ 18 ሆነ የሆነ የማይገባህ maturity level አለ። አንተ ራሱ አስተውለህ ከሆነ ልክ የሆነ age ስትደርስ okay ለካ እንደዚህ ማለት ፈልገው ነው የምትለው አለ እና depends on you እና maturity level ህ ነው እና እነዛ ነገሮች እያሟላ እያሟላ ስትሄድ more of sharing፣ አሁን ልክ መጽሐፉ ላይ ስታይ more of ልክ የሆነ age ከ27 28 ስትደርስ more of share የማድረግ tendency አለን። ከዛ በፊትም ልደርስበት ትችላለህ እና ልክ እንዳልኩ ነው፣ overflow አድርገህ share ማድረግ ስትፈልግ more that's more appropriate time ብዬ አስባለሁ። ጎዶሎ ሆነ ለመሞላት ግን በጣም ከባድ ነው።
ቅድሚያ ራሳችን ላይ መስራት አለብን ማለት ነው።
አዎ፣ ይመረጣል። አሁንም ግን ኤክሴፕሽኖች አሉ። ሁሉም እንግዲህ ፎርሙላ ላይ ኤክሴፕሽኖች አሉ። ይሄ Maybe ጎደሎ ሆነው ገብተው ተጋግዘው ያደጉ አሉ። ግን እነዚህ exception ኦችን ብቻ አይተን life ኣችን መኖር አንችልም። Majority ው የሚሄደውን አይተን majority ው ግን more of ራሱ ላይ ሲሰራ ነው more አሪፍ የሚሆነው ማለት ነው።
Best። እንግዲህ አንድ ቪዲዮዎች ላይ ስለ relationship እና እዛ ላይ ደግሞ break up እንዳደረገብሽ ነግረሽኝ ነበር በ YouTube channel ላይ ማለት ነው። በዚህ አጋጣሚ እንግዲህ description ላይ እናስቀምጥላችኋለን፣ subscribe እያደረጋችሁ። እዛ ላይ እንደተገለጸው እንግዲህ ያ relationship break up ሲያደርግ የነበረች ስሜት ምንድን ነበር? ከዛም ሲቀጥል ደግሞ ምን አይነት ነገሮች በአንቺ ህይወት ውስጥ ተፈጠሩ ከዛ በኋላ?
Relationship fail ሲያደርግ blame ነበር ማድረገው ያን ሰው። ግን አሁን ከሰሳይ ለካ የኔ responsibility ምንድን ነው? እኔስ ምንድን ነው አስተዋጽኦ ያለኝ? እኔስ relationship ውስጥ ስገባ ምን ፈልጌ ነበረ? ተሞልቼ ነው ወይስ ጎዶሎ ሆኜ ነው? ጎዶሎ ሆኜ ነው የገባሁት። ስለዚህ ብዙ ነገር ነበር የምጠብቀው የነበረው relationship ውስጥ ከኔ ስታንዳርድ ጋር ይሄዳል። በቃ ማለት አንዳንዴ ዝም ብለን ፊልሞች ፊልም ያየናቸው የጫነብን ነገሮች አሉ። Like የሆነ ሰው የሆነ ነገር ታይና በቃ እንጂ value አይተን ነው፣ ስታንዳርድ አይተን ነው፣ ምን አይተን ነው relationship ውስጥ ምንገባው? Normally አናቅም ሰው አይተን። ስለዚህ ያንን ሰው ማወቅ፣ ከዛ ከኔ value ጋር ይሄዳል አይሄድም እያየን ማድረግ የምንችላቸው ነገሮች ናቸው። እና እነዚህ ነገሮች ስለሌሉ ስላልነበሩ ነው relationship fail ማድረግ ይቻላል።
ከዛ በኋላ አንቺ ህይወት ውስጥ የተፈጠረው ነገር?
አዎ፣ ከዛ የተፈጠረው ነገር ምንድነው? ህይወት ከብዳኝ ነበር እና ምን ማድረግ አለብኝ የሚለው ነገር ስለነበረ፣ ምክንያቱም እኔ ምን ይመስለኛል Cinderella syndrome ነው የምለው። ይሄ relationship ውስጥ ያለ ወንዱ ይመጣል፣ በቃ safe ትሆናለህ። ከዛ የሆነ የማይሆን ነገር ነበር አእምሮዬ ላይ እና ስለዚህ life principle መቀየር አለብኝ ነው። Okay ምንድን ነው እያልኩ ራሴን discover ብዙ ነገሮችን እንዳልኩ መጽሐፍ አነበብኩ፣ ስለ relationship አውቅ። Okay ስለዚህ እኔ ራሴ ላይ አልሰራውም፣ career ላይ አልሰራውም፣ ብዙ ነገር አልሰራውም። ስለዚህ እነሱን ላስተካክል፣ relationship ላይም እንደዛ ይሆናል ስል ሌሎች ጎዶሎ የነበሩትን ቫይታሚኖች ስሞላ life ኤ ተስተካከለ። Depressed የሆንኩት relationship end ስላደረገ ብቻ ሳይሆን ሌላ life ም ስላልነበረኝ ነው። ስለዚህ እነዛ ነገሮችን ሳስተካክል healthy መሆን ቻልኩኝ። ከእግዚአብሔር ጋር ያለኝ relationship ሳስተካክል አለካ life ም ከዚህ በላይ መሆን ይችላል የሚለውን ነገር እንዳቅረጠኝ ማለት ነው። So life ኤ እንዲቀየር ረድቶኛል።
Yes፣ አሁን ራስሽ ላይ በማተኮርሽ ምክንያት ይሄ ይመስለኛል። እና እንግዲህ ሌላውን ሰው ላይ ሰበብ ማድረግ ትቶ ራስ ላይ ለማተኮር ደግሞ የስሜት ብስለት ያስፈልጋል። ያንን የስሜት ብስለት አሁን ይህን ቪዲዮ የሚከታተሉ ሰዎች እንዴት አድርገው develop ሊያደርጉት ይችላሉ?
Okay እሺ፣ የስሜት ብስለት እኔ በትልቁ የተማርኩት እንዳልኩ ነው። እዛ more research ሳደርግ አስተማሪው feeling letter የሚላቸው አለ እና እሱን ሳይ ምንድነው የሚጠቅመው? የሆነ ነገር happen ያደርግብሃል። ከዛ ያ ነገር አልፈለግከውም፣ ግን አሁን እዚች ደቂቃ ላይ ምን ማድረግ ትችላለህ? ያ የተሰማህን ስሜት መቀየር ትችላለህ ነው ያስተማረኝ። ምክንያቱም maybe ልትባረር ትችላለህ፣ ልትወድቅ ትችላለህ። የሆነ በቃ የማትፈልገው ነገር ምንም ይሁን happen ሲያደርግብህ፣ እኔ አሁን ብዙ ጊዜ ይሄንን ከማወቄ በፊት እናደዳለሁ፣ over and over again ነው የምደጋግመው ማለት ነው። ግን አሁን ምንድነው አለኝ ወረቀትና ጽፈዋለሁ፣ system አለው። ከዛ ስሜቶቼን emotion ኦቼን feel አደርጋለሁ። መጀመሪያ anger አለ፣ ከዛ sadness፣ ከዛ fear፣ ከዛ embarrassment፣ ከዛ love ነው። እና በዛ format ሳደርግ ልክ እንደ rectangle ብንወስድ ጫፍ ላይ ያለችው ትንሿ ናት። ወደ ታች በወረድን ቁጥር መጨረሻ ላይ ፍቅር ማግኘት love የሚለውን ማግኘት ይችላል። እና እንደዛ ሳደርግ አንደኛ የተናደድኩበት ምንድን ነው የሚለው ማወቅ ቻልኩኝ። ሁለተኛ ወደ ታች በሄድኩ ቁጥር ለካ የሆነ ነገር ፈልጌ ነው። ከዛ ምን ይሆናል? ከዛ ሰው ጋር ከተጋጨሁኝ እነዛ ሰዎች ምን ቢሉኝ ደስ ይለኛል። ያው ሁሉም አእምሮዬ ላይ ነው exercise ማድረግ። ይሄ የሆነ fantasy ነገር ሊመስል ይችላል፣ ግን ይቅርታ እንዲለኝ ፈልጌ ይሆናል። ያ ሰው መቼም ላይለኝ ይችላል፣ ግን አእምሮዬ ላይ ይቅርታ የሚለውን ነገር ሳገኝ ከዛ እኔ እተወዋለሁ። ከዛ ያ ሰውዬ መጣም አልመጣም እኔ I'm okay። ዋናው ምንድነው ስሜት ብስለትን ያስተማረኝ ምንድነው በዚህ ደቂቃ የሚሰማኝ ስሜት መቀየር እችላለሁ። ከቀየርኩ ደግሞ እዚህ ውስጥ ሰላም ሆናለሁ። ከዛ ደግሞ ለሰዎች ሰላም more ሰላምን reciprocate ማድረግ ይችላል።
Share ማድረግ ይቻላል። በደንብ እንግዲህ አሁን በጣም አስተማሪ እያልሽ እየጠየቀሽልን ነበር። ይህ አስተማሪ እስቲ ማን ነው? ተመልካቾችም እንዲከታተሉት።
Okay፣ ጆን ግሬ ይባላል። ስለ relationship ሁሉ ያስተማረኝ እሱ ነው እና በጣም ጎበዝ አስተማሪ ነው። ብዙ መጽሐፎች አሉት። 28 የሚሆኑ መጽሐፎች አሉት እና ሁሉም health ላይ ይሰራል፣ relationship፣ ስራ ላይ፣ ሁሉ ነገር ላይ ይሰራል እና እንዳልኩ ነው በጣም አስተማሪ ባስፈለገኝ ሰዓት በሁሉም መንገድ አላ like base እንዲይዝ የረዳኝ ነው እና ጆን ግሬ ይባላል። Mars Venus company የሱ ነው። Relationship ብለው ከገቡ YouTube ላይ ማት ቪዲዮዎች አሉት።
እንግዲህ YouTube channel ኡንም description ላይ እናስቀምጣለን። እንግዲህ Mars Venus coach ነው። አንቺም Mars Venus coach ነሽ። በምን አይነት መልኩ ነው እየሰራሽ የምትገኘው አሁን ሰዓት ላይ?
ወርክሾፖችን ሰጥ ነበር። አሁን ግን more of one to one ነው coach ማድረገው።
ሰዎች የሚፈልጉት ነገር ላይ coaching ማለት ሶስት ነገር ነው። መጀመሪያ account clarity ይሰጣል። ምክንያቱም ብዙ ጊዜ የሆነ ነገር የምንፈልግ ይመስለናል፣ ግን ብዙ ጊዜ ማንፈልገው ላይ focus እናደርጋለን። ሰዎች እናጠራላቸዋል። ልክ እንደ ባለፈው እንዳልኩ dart መምታት ነው እና ብዙ ጊዜ dart ለመምታት የሆነች መሀል ላይ ያለችው አለች እና ባይኖር ምን ላይ ትመታለህ አታውቅም መምታት ያለብህ። ከዛ clarity እንሰጣቸዋለን። ከዛ clarity ካገኙ በኋላ ፕላን እናወጣለን። ስለዚህ በየቀኑ መለማመድ ነው ወይስ በሳምንት ሶስቴ ነው ለነሱ የሚፈልጉት? ስለዚህ depends ነው achieve ማድረግ የሚፈልጉ። ከዛ accountability ነው። Accountability ማለት ዛሬ እመታለሁ ብለዋላ። ስለዚህ follow up እናደርጋለን። እንዴት ነው ዛሬ ሆኗል ወይ አልሆነም፣ target ለምን አልመታም፣ evaluate እናደርጋለን። ስለዚህ ብዙ ጊዜ one to one እንሰራና ጥያቄዎችን ነው የምንጠይቃቸው። ብዙ ጊዜ accountability ሰዎች የሚቸገሩት ምንድነው፣ የሆነ ነገር እንሰራለን ይሉና ከራሳቸው ጋር ሲሆን ነገ ከነገ ወዲያ እያሉ ሌላ life ይመጣና ይረሱታል።
ምክንያታዊ ሰበብ።
አዎ፣ even ጓደኛ የሆነ ነገር እሰራለሁ እና እንዳትለቀኝ ካልከው የሆነ የመስራት ability more ይሆናል። እንዲያውም እሺ ምንድን ነው ዳዊት ድሪምስ ላይ ሲናገር ነበር። የሆነ script መጻፍ ፈልጎ የሆነ ሰውዬ እየደወለ በየቀኑ እንድትሰራ ይለዋል። ያው በሆነ መልኩ coaching ማለት ነው። ምክንያቱም እሱ ቢሆን ስላቃተው ነው እኮ ሌላ ሰው ያለው። እዚህ in some ways እኛ ራሳችን ማድረግ ያቃተንን ሌሎች ሰዎች እንዲያግዙን ማድረግ ነው። እኛ ደግሞ more of systematic way እናደርገዋለን ነው።
በትክክል፣ yes፣ በጣም ቆንጆ መልስኖች ነው እየሰጠሽን የነበረው። እንግዲህ ይህንን ቪዲዮ እየቀረጽን ያለ ነው በድጋሚ ነው። ከዚህ በፊት ቀርጸ ነው ድምፅ ተበላሽቶ፣ እንግዲህ ድጋሚ ፈቃደኛ ስለሆንሽ አመሰግናለሁ። ወደ ነጥቡ ስመጣ እንግዲህ በአሁኑ ሰዓት relationship break up አድርጎባቸው ላሉ ሰዎች፣ በዋናነትም ደግሞ ለሴቶች የምታስተላልፊው ምክር?
More of ያልፋል ነው። ያው ላይመስል አይመስልም፣ እዛ ውስጥ እያለ አይመስልም፣ ያልፋል። እኔ አሁን አስተማሪዎች ነበር ያልፋል፣ ከዛ አልፎ ከዛ ደስ ይልሻል ምናምን ሲሉ እናደድ ነበር። አሁን ነው እኔ የተቃጠልኩት እል ነበርና ግን ያልፋል። ከዛ ደግሞ ከፈለጉም እኔ ነፃ ምንድን ነው የመጀመሪያ ቀድሞ ለመሙላ ሰዎች more of share ማድረግ እችላለሁ። Coaching advice ኦችን ልሰጥ እችላለሁ እና እኔም አለው support ማድረግ እችላለሁ። ምክንያቱም support ነው የምትፈልገው በዚህ ሰዓት ላይ። ምክንያቱም በጣም የሚሰማ ስሜት እዚህ ጋር ችግር አለ፣ ሌላ ሰው እንደምትችልና እንደሚወጣ ስታቅ ይረዳል።
Best። እንግዲህ ምን ላይ ነው support የምታደርጊያቸው ወይም በምን አንቺ ማግኘት ይችላሉ?
Okay፣ አዎ፣ website አለኝ። Website ኤ ላይ ስልኩም አለ፣ የሚሞላም ነገር አለ። እንደፈለጉ ወደ ኢሜይሌ ስለሚመጣ በስልኩም በቴሌግራም አለ። እኔም በዛ ማግኘት ይችላል።
እንግዲህ website ኡን description ላይ እናስቀምጥላችኋለን። በ website ኡ ሄዳችሁ register አድርጉ። እንግዲህ ካነበብሻቸው እንግዲህ ኖረሻቸዋልም አብዛኞቹ መጽሐፎች እየገለጽሽልን ነው እንዲያርጌ እንዲያርጌ እያልሽን፣ ከነዛ መካከል እስኪ ሶስት አሪፍ ናቸው የምትያቸው
ግድ ነው። ጆን ግሬ ነው የምልህ። የመጀመሪያው በጣም የጠቀመኝ Staying Focused in Hyper World የሚል ነው እና እሱ መጽሐፍ በጣም አእምሮ ይከብደኝ ነበረ። አሁንም አለ ግን እንደ ድሮ አይደለም እና አይገባኝም። እሱ መጽሐፍ ሳነብ እያንዳንዷን በቃ ሳድግ ብዙ ችግሮች ነበሩኝ እና እሱን resolve አደረገልኝ። ከዛ ስኳር በጣም እወድ ነበር። አይስክሪም በላለሁ፣ ቸኮሌት በላለሁ እና በጣም በተለይ እነዚህ process የሆኑ ስኳሮች ምን ያክል አእምሯችን በጣም እኔ አእምሮዬ ላይ obsessed ነኝ። አእምሮዬ እንዴት መዳን ይችላል ምናምን የሚለው ነገር ላይ የምሰራው እና ስኳር እንደማይጠቅም ሲነግረኝ ተውኩት ተውኩት እርም አልኩ እንደው እንጂ አይስክሬም በጣም ነው የምወደው። ማለት ግን effect ኡ አእምሮዬ ላይ መጥፎ ከሆነ ለምን አይቀርም የሚለው ነው መጽሐፉ በጣም impact ያደረገው።
ምን ያህል ብትረጂው ነው? ግን ያህል ስኳር እስከ ማቆም ድረስ ከባድ ነገር ይመስላል።
ይሄ ነው እኔ ምን ብዬ አምናለሁ። እንዲያውም አሼ ብሏል። አንዳንድ ነገሮች የሆነ point አንተ in your life ትደርስና በቃ ልክ do or die ትሆናለህ። ከዛ ሳየው በቃ አንዴ ነው ያነበብኩት። እንዲያውም እኔ በጣም ስኳር እወዳለሁ ማለት ባስረዳ የስኳር ፍቅሬን ሰው ይደነግጣል። ልክ ምን ይላል? እኔ ስኳር የምወስደው ጥሩ ስሜት ስለሚሰጠኝ ነው። ግን ይሄ ጥሩ ስሜት momentary እንደሆነ እንዴት አእምሮዬን affect እንደሚያደርገው ሲነግረኝ ይሄ ለምን አይቀርም አልኩ። በአንዴ ግን አልተውኩትም። ምን አደረኩኝ? ቀስ እያልኩኝ እኔ ሰውነቴን አላስደነግጠውም አለ ደግሞ እሺም አይፈቅድልኝም። ስለዚህ ቀስ እያልኩ ቀስ እያልኩ አቆምኩኝ። ከዛ ዘቢብ፣ ቴምር natural ወደ ሆኑት ነገሮች ለመሄድ ሞከርኩ ማለት ነው። እነዚህ more of artificial የሆኑትን ይሄ processed የሆኑትን ተውኩ ማለት ነው። ስለዚህ መጽሐፉ በጣም ነው የጠቀመኝ።
ሁለተኛውስ?
How to Get What You Want and Want What You Have ይላል። በጣም ይሄ መጽሐፍ የጠቀመኝ ምንድን ነው? More of ስሜቶች እንዳልኩ ነው፣ process የማድረግ ብቃት ስላልነበረኝ ብዙ የታመቁ ነበሩና እነሱን process አድርጌ እንደወጣ ነው የረዳኝ። እና more of በቃ love tank ኦቹን እዛ፣ love ቫይታሚኖቹን እዛ ነው የተማርኩት ምናምን፣ ብዙ ነገሮችን ያገኙበት እሱ መጽሐፍ ነው።
እሺ፣ ወደ ሶስተኛ።
ሶስተኛው መጽሐፍ ሰይፈ ስላሴ ነው። እንዳልኩ ነው፣ እሱን እንዳልኩ ነው፣ ሁሉም ነገሮች happen ያደረጉት ያኔ ከባድ ጊዜ ላይ ነው እና በጣም ይጨንቀኝ ስለነበር አነበው ነበርና in some ways እረፍት ይሰጠኝ ነበርና ልክ ነገሮችን እንዲስተካከል የረዳኝ እሱ ነው። ስለዚህ እነዚህ ሶስት መጽሐፎች አሉ፣ ሌሎቹም አሉ፣ ግን ያው ለሌላ ጊዜ ቆዩ።
መልካም። እሺ፣ እኔም አነባቸዋለሁ። ሌሎቹንም ደግሞ recommend ታደርጋቸዋለች። YouTube channel ላይ ግቡ ወደፊት ማለት ነው። Yes፣ እና አሁን ወደ መጨረሻ point ስመጣ እንግዲህ በዚህ በ relationship advice ታደርጊያለሽ፣ follow up ታደርጋላችሁ፣ ፕላን እንዲያወጡ ታደርጋላችሁ። በዛ ውስጥ አልፈው የሚለወጡ ሰዎች ምን ያህሎቹ ናቸው? የተለወጡትና ባልተለወጡት መካከል ያለው የ commitment ልዩነት ደግሞ ምን ያህል ነው?
Okay፣ በጣም ብዙ client ኦች ባይኖሩኝም ከነበሩኝ ያየሁት ምንድን ነው፣ committed የሆኑ ሰዎች አሉ። በቃ አሉ፣ committed የሆኑና እስከ ጥግ ድረስ ይሄዳሉ። ከዛ የሆነ effect ያሉ ምንድን ነው፣ አንዱ የምትለማመደው እንዴት አድርገህ አንድ plan ን execute ማድረግ እንደምትችል ታያለህ። አሁን ብዙዎቻችን ችግራችን አዎ፣ አሁን ያዩታል step by step።
አተገባበር ላይ ማለት ነው።
አሁን እንዴት ነው break down አደርገዋለሁ። ዛሬ ለምሳሌ ቀላሉ ኪሎ መቀነስ እፈልጋለሁ። እሺ ስንት ኪሎ? በዛን ጀምረ መጀመሪያ ለምንድን ነው? ምክንያቱም ለምንን ካላወቅን ከባድ ነው። ከዛ እሱን identify ካደረግን በኋላ ስንት፣ ይሄን ያክል፣ ከዛ እንከፍለዋለን። እቅድ እናወጣና ከዛ weekly target ኦች ይኖሩናል። ከዛ weekly follow up እናደርጋለን። እሺ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ። ከዛ committed ሆኖ ሲቀጥሉ ያ process ለሌላ ነገር መጠቀም እንደሚችሉ ያዩታል ነው።
ከ relationship ን ባለፈ ማለት ነው።
አዎ፣ ሲጀምር እኔ አሁን ሁሉም ሰው relationship ፈልጎ አይደለም የሚመጣው፣ አለን process ስላለው ይሆን alignment የሚባል አለ እና እዛ ላይ በደንብ አድርገው life ኣቸውን evaluate እንዲያደርጉ ያደርጋል። ስለዚህ ለምሳሌ relationship ለው መጥተው maybe ሌላ ነገር ሊሆን ይችላል መስራት የሚፈልጉት። So it depends ነው። አሁን እኔ more of relationship ኡ title ኤ relationship expert የሚለውን ይሰጠኛል እና ግን እሱ ላይ ብቻ አለ። ለምሳሌ ደግሞ relationship ሲባል more of intimate ብቻ አይደለም። ከራስ ጋር ያለው አለ፣ ከፈጣሪ ጋር ያለው አለ፣ ከጓደኞች ጋር ያለው አለ፣ ከሰው ብቻ ብዙ ብዙ ነው relationship እና እሱ ላይ እንድንሰራ ይረዳል። So committed ሆነው የሰሩ አሉ። አሁን ደስ ይለኛል እንደዚህ ከሆኑ እንደዚህ ነው ሲለኝ wow። ምክንያቱም እኔ assist ማድረግ እፈልጋለሁ ሰዎችን እና ይሄ እንደዚህ በዚህ መልክ መስራት መቻላቸው በጣም ደስ ይለኛል። እሱ ብቻ አይደለም፣ እኔ ለራሴ ፕላኖችን ብዙ የተበላሹብኝ ነበር። አሁን coaching system ኡን ስለማውቅ ለራሴም coach አደርጋለሁ። እዚህ የሆነ ነገር መስራት ከፈለኩኝ አደርጋለሁ። ለምሳሌ መጽሐፍ ማንበብ ትቼ ነበርና አሁን ቀስ እያልኩ እንዴት አድርጌ step by step መስራት እንደሚችል ፕላን አወጣው ማለት ነው። አሁን መጽሐፍ በየቀኑ እያነበብኩ
በየቀኑ ታነቢያለሽ? ምን ያህል ታነቢያለሽ?
አሁን እንዴት ነበር የጀመርኩት? በ15 ደቂቃ ነበር። አምስት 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 ደቂቃ እያደረኩ በ10 ነው የጀመርኩት። አሁን 20 20 ደቂቃ በየቀኑ አነባለሁ።
በጣም ብዙ።
Target ኤ ወደ 40 ነው።
ወደ 40።
5 ደቂቃ በየሁለት ሳምንቱ ትጨምራለህ። ከዛ ምን አደርጋለሁ? የሆነ exercise ምሰራው አለ። ልክ እሱን ስሰራ በጣም excited ሆናለሁ። ከዛ ያ ስሜት እያለ መጽሐፍ አነባለሁ። ለምን መጽሐፍ ማንበብ ደስ ይላል የሚለው ነገር connect እንዲሆን ማለት ነው። አንዱ training ላይ ነው NLP ስወስድ የተማርኩት እና ከዛ አሁን መጽሐፍ ማንበብ enjoyable ሆነ ምናምን dreadful ሳይሆን በጥሩ ስሜት ላይ connect ስታደርገው የአእምሯችን system አለው የራሱ የሆነ እና
የ NLP ስልጠና ምን ላይ ጠቀመሽ? አሁን ስትገልጪልኝ በዛ።
NLP ስልጠና በጣም ምርጥ ነው እንዳልኩ ነው። ኃይል ሰጪ ተግባራት የሚላለ እና መጽሐፍ ማንበብ በእውነት በጣም ነው የሞከርኩት። በተለይ ቤት ማንበብ አልወድም። ብዙ ጊዜ ሩቅ ቦታ ሲሄድ ታክሲ ውስጥ ወይ መኪና ውስጥ ነው የማነበው እና አሁን ምን ሆነ ቤት ውስጥ ስሆን ጭራሽ እምቢ አለኝ። ከዛ ኃይል ሰጪ ተግባራት የሚላለ እሱን ስንሰራ ቤት ውስጥ የሆነ visualize አድርገህ ምናምን ነው እና ሰራልኝ። እኔ ይሰራል ብዬ አላሰብኩም እና በየቀኑ አሁን አመት ሞልቶታል ከጀመርኩኝ፣ እንዳነብ ረድቶኛል።
ደግሞ አሪፍ ሀሳብ ሰጥተሽናል። እስኪ የመጨረሻ ሀሳብ ካለሽ?
መጥተህ ስላናገርከኝ ደስ ብሎኛል። ብዙ ጊዜ ሰዎች ጥያቄ ሲጠይቁኝ አውቀዋለሁ ብዬ የማላስበው ነገር ይወጣል እና አመሰግናለሁ። ፉአድንም በጣም እናመሰግናለን።
Yes፣ ፉአድ እናመሰግናለን። ባለፈው እሱ ሳይኖር በቃ ስንገባ ስንወጣ በጣም በቃ ተምታተን ነበር። እንግዲህ ዛሬ ድጋሚ ስንቀርጸው ደግሞ የሚገርም ሆናል። የአንቺም የሰጠሽን ሀሳብ ምርጥ ናቸው። ፉአድንም ወይኒንም ከልብ አመሰግናለሁ። ከስር ያሉትን link ኦች እናስቀምጥላችኋለን። ቅድም የነገርኳችሁን ቻናሉን subscribe ማድረግ፣ ቪዲዮውን like ማድረግ አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። መልካም ጊዜ ይሁንላችሁ።